ነው ማለት
አይደለም።
ልጅ የወለድከው ከምንድን ነው? ምን ያህል ብር ታገኛለህ በወር? አይሰጡኝም።
Ah, collaboration Éthiopie et Éthiopie. La Côte d'Ivoire, on va aller.
ምን መሆን ትፈልጋላችሁ?
Viner. Viner. Viner.
ሁሉም ሰው እንደኔ የሚሆን ይፈልጋል።
እንኳን በሰላም ወደዚህ ስቱዲዮ መጣ። እዚህ ስቱዲዮ ለመገኘት ፈቃድ ስለሆነ በጣም እናመሰግናለን። ብዙ ጊዜ ስለ ሄርሜን ሲነሳ ስለ ትዳሩና ስለ ቤተሰቦቹ አንድ ላይ ይነሳል። ምን ያህል ልጅ እና ምን ያህል አመት ከፍቅረኛ ጋር በትዳር ቆያችሁ?
ልጅ አለኝ። አራት።
አራት ልጅ። ከባለቤት ጋር 20 ዓመት ሙሉ አንድ ላይ እንደቆያችሁ ይነገራል። እውነት ነው?
አዎ።
አንድም ቀን ተጣልታችሁ አታውቁም?
አዎ።
ይህ እኮ ትልቅ ነገር ነው። ይጨብጨብለት። ትልቅ ነገር። ስንት ወንድና ስንት ሴት ልጆች አሉ?
ሁለት ሴት እና አንድ ወንድ።
ሁለት ሴትና አንድ ወንድ። አንዱስ?
አንዱ ወንድ ነው።
ስለዚህ ሁለት ሴትና ሁለት ወንድ ነው ማለት ነው።
አይደለም።
አራት ልጅ ነው ያለ አይደል?
አራት ልጅ አለ።
ሄርሜን አለው። ስለዚህ ሁለት ሴትና ሁለት ወንድ እኮ።
ሁለት ወንድ።
የመጀመሪያው ልጅ ማን ነው ስሙ?
የመጀመሪያ ልጁ እዮብ ይባላል።
እዮብ። ምን እየሰራ ነው ይህንን ቤተሰብ የምታስተዳድረው?
እሱ ምን ይሰራል?
አንተ?
ማለት
አዎ፣ ቤተሰብ ምንድን ነው የምትሰራው?
እቃ አጥባለሁ።
ኧረ አልቻልኩትም። እቃ ታጥባለህ? ታዲያ እቃ በማጠብ ነው ይሄ ሁሉ ቤተሰብ እያስተዳደርክ ያለው?
እወለውላለሁ።
ምን ያህል ብር ታገኛለህ በወር? አይሰጡኝም። ውይ። እና በምን ምን እየበሉ ነው የሚኖሩት ቤተሰቦች?
ሽሮ ይበላሉ።
ሽሮ እንዴት ይመጣል? አሁን አንተ እቃ ታጥባለህ፣ ቤት ትወለውላለህ፣ ግን ገቢ እያገኘህ አይደለም።
እናቴ ከስራ ስትመጣ ሽሮ ትሰራለች።
እሱን ለእነሱ ታበላቸዋለህ። ሚስት ባለቤቶት ምንድን ነው የምትሰራው?
እኔ ሚስት አለኝ።
ልጅ የወለድከው ከምንድን ነው?
አዎ።
በጣም ለሚወዱ የኢትዮጵያ ሕዝብ ምንድን ነው ማስተላለፍ የምትፈልገው?
ሀገሬ እወድሻለሁ። ልጆቼ እንዲያድጉ እፈልጋለሁ። በሰላም፣ በፍቅር፣ በጤና፣ በደስታ።
ልጆች ምን እንዲሆኑ ትፈልጋለህ?
እ?
ልጆች ሲያድጉ ምን እንዲሆኑ ትፈልጋለህ?
አንዱ ፓይለት፣ አንዱ ደግሞ ዶክተር፣ አንዷ ደግሞ አስተማሪ።
ፓይለት፣ ሴቷስ? የመጨረሻዋስ?
የመጨረሻዋ ደግሞ ተማሪ እንዴ ስራ ትምህርት ጨርሰው ከዛ ወደ ስራ ነው የሚገቡት።
ተማሪ።
እሷ ደግሞ ምንድን ነው ቪዲዮ ቀረጻ ምናምን
የምትሰራ። ስለዚህ የወደፊት ልጆች የነገው የኢትዮጵያ ሀገር ተረካቢ ነው የሚሆኑት ማለት ነው።
አዎ።
ይሄ ሁሉ ነገር ከሆኑ ስለዚህ ያኔ አንተ እቃ ማጠብም መሬት መወልወልም ታቆማለህ ማለት ነው።
የለም።
ታቆማለህ። ስለ ስንት ዓመት ሰራኸው ይሄን ስራ?
ይሄ ወደ አንድ ወር።
አንድ ወር?
አዎ።
አንድ ወር የሰራኸው?
አንድ ወር እኮ እቺ 30 ቀን።
30 ቀን ሰርተህ ነው አራት ልጅ ያስተዳድርከው?
አዎ።
በስንት ዓመት የመጀመሪያ ልጅ ወለድክ?
አንዱን የወለድኳት ኢዮብ ታላቁ።
የመጀመሪያው ታላቅ ኢዮብ፣ ስማቸው የማይረሳው ስም።
አንደኛ ልጁ ነው።
አንደኛ የመጀመሪያ ልጁ ኢዮብ ነው ስሙ።
አዎ።
መቼ ነው የወለድከው?
እሱስ ወደ ስንት ዓመት መሰለህ? ዓመትም አለ።
አመትም አለው።
አዎ።
7። አሁን ስንት አመት ነው አንተ?
እኔ 8።
8። ስለዚህ መጀመሪያ ልጅን በ4 አመት ነው የወለድከው።
አዎ።
ሁለተኛ ልጅን በ5።
እንዴት?
ሁለተኛ
በአራት ብላ በአምስት።
ሁለተኛ ልጅህን በ5 አመት ወለድክ።
አዎ። አዎ።
ሶስተኛ ልጅህን
በ6።
ስለዚህ
ቆይ፣ ልጅ ግን ትልቅ ሰው ግን በ9 ዓመት እኮ ነው የሚወልደው ልጅ።
ታዲያ
አንተ እኮ ልክ አይደለም።
ስለዚህ
በ4 ዓመት እኮ ነው ያልከው።
አንተ 8 አመት ከሆነ
እኔም ተሳስቼ ነው፣ አንተም ተሳስተህ ነው ማለት ነው።
አንተ 9 አመት ከሆነ በስንት አመት ብትወልድ ነው እነኚህ ልጆች የደረሱት? ወይስ የተለያዩ ሚስቶች ናቸው ያሉት?
አንዷ ተልኳ ናት፣ ተልኮ ናት።
ተልኮ ናት?
አዎ።
እንዴት ዝም ብላ ነው?
ዝም ብላ ከአውሮፕላን ወርዳ እኔ ጋር መጣች።
አሳደግካት?
አዎ።
ወይስ ሚስት ናት እንደዚህ ያመጣችው? ልጇ?
አይ አይደለም፣ አይደለም።
ልጅ
በቃ ተልኳ ነው።
ዝም ብለህ ከሷ ወለድክ አንድ ልጅ።
አዎ።
ስንት ልጅ ወለድክ ከሷ?
ከሷ ሶስት።
ሶስት ልጅ ከሷ ወለድክ?
ከሷ ሶስት ልጅ።
ዝም ብላ መጣ ሶስት ልጅ።
አዎ።
በትዳር ከ20 ዓመት ከቆያት ልጅ ጋር ነው አንድ ልጅ ወለድክ።
አይ።
ግን ሄርሜላ አንድ ያልገባኝ ነገር አለ። አንተ በትዳር 20 ዓመት ነው የቆየው ተብሎ በሚዲያው በሁሉም ነገር የሚነገረው፣ አንተ ገና ደግሞ 9 ዓመቴ ነው ትላለህ።
20 ዓመት።
እንዴት ነው ነገሩ?
9 አይደለም፣ 8፣ 8።
8 ዓመቴ ነው አልክ።
8። አዎ።
ከባለቤቴ ጋር ግን 20 ዓመት ነው የቆየሁት አልከኝ።
አላልኩም።
እውነት ነው አልከኝ እኮ።
እኔ አላልኩም።
ለማንኛውም ሄርሜን ስቱዲያችን ድረስ መጥተህ ይህን ቃለ መጠየቅ እንዲደረግልህ ፈቃደኛ ስለሆንክ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ ታዲያ የልጅ ፊልም መስራት የለበትም ነው የምትለኝ? ፊልም እኮ እኔ cast አደረኩ እኮ አንተ። አሁን እኮ ይሄ ለፊልም እየገመገምኩ ነበር። አልፈሃል። እንኳን ደስ አለህ። ፊልም ልንሰራ ነው አብረን። ትፈልጋለህ አይደል መስራት?
አዎ።
ደስታ እንዴት ነው የምገልጸው?
ደስ አለኝ።
ደስ አለ
ውስጤ ዷዷዷ።
አለብህ። ማርያም በጣም ነው የሚሆነው ለዛ character፣ ለ character እሺ፣ ከዮናታን ጋር ሆነ ጥሩ ፊልም ትሰራለህ።
እሺ። እሺ። አዎ ጥሩ።
ነይ አልፋ በቃ ዘጋል።
አዎ።
ሌላ ሰው አንፈልግም።